ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ የሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ የደወል ምልክቷን በማጥቆር ቤተሰብ እንሁን እላለሁኝ። እኔ ውዶች እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ ማለት ነው። እና ውዶቼ የፋጢማ ብንት ሙሐመድ ረዲየላሁ አንሁን ክፍል አንድን ይዤ መጥቻለሁ ማለት ነው ታሪኳን። እና like፣ share፣ subscribe አድርጉ ማለት ነው ውዶች። ወዳችኋለሁ፣ አክብራችኋለሁ። የሙሐመድ እና የከዲጃ ረዲየላሁ አንሃ አምስተኛ ልጅ የሆነችው ፋጢማ ረዲየላሁ አንሃ አባቷ ከሁለት ነገር ተለይተው ወደ መካ ተራራ በመጓዝ በመዝለቅ ስለ ፍጥረተ ዓለሙ ማሰላሰል ወይም መመራመር እና ማስተንተን በጀመሩበት ወቅት ተወለደች። ይህ ጊዜ ታላቅ እህቷ ዘይነብ ረዲየላሁ አንሃ አል አስ ኢብን አልረቢያህ ረዲየላሁ አንሁ የተባለ ግለሰብ ከማግባቷና እንዲሁም ሩቅያና ኡሙ ኩልሱም የአባታቸው አጎት የሆነውን የአቡ ለሀብን ልጆች ከማግባታቸው ቀደም ይላል። ትንሿ ፋጢማ ረዲየላሁ አንሃ እህቶቿ አንዷን ከሌላዋ በመከተል ከባሎቻቸው ጋር ለመኖር ቤታቸውን እየለቀቁ ሲሄዱ ገና ጨቅላ ነበረች። የትዳር ትርጉሙና እህቶቿም ለምን ቤታቸውን እየለቀቁ እንደሚሄዱ የሚገባት ነገር አልነበረም። ብቻ በእጅጉ ትወዳቸው ስለነበር ሲለዩዋት ሀዘንና ብቸኝነት ተሰማት። ፋጢማ ረዲየላሁ አንሃ እህቶቿ በጋብቻ ምክንያት ቢለዩዋትም በቤት ውስጥ ፈጽሞ ብቻዋን አልነበረችም። የአሚና ደንገጡር የነበረችውና ነብዩን ሰለላሁ ዐለይሂ ወሰለም ከውልደታቸው ጀምሮ ትንከባከባቸው የነበረች አሳዳጊ እናታቸው በረካ፣ ዘይድ ኢብን ሐርስ እና ትንሹ የአቡ ጣሊብ ልጅ አሊ ረዲየላሁ አንሁም አጁማኢን የአባቷ የሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰብ በመሆን አብረዋት ይኖሩ ነበር። ከሁሉ በበለጠም አመት ከዲጃ ረዲየላሁ አንሃ ከእርሷ አልተለየችም። ፋጢማ የእናቷና የበረካ ረዲየላሁ አንሁም እንክብካቤ አልተለያትም። በ2 ዓመት ዕድሜ ይበልጣት የነበረው የአጎቷ ልጅ አሊ በጨቅላነቱ በሞተው በወንድሟ በአልቃሲም ምትክ ወንድም ሆኗታል። ፋጢማ ረዲየላሁ አንሃ በአስተዋይነቷ ድንቅና ከዕድሜዋ በላይ የምትገመት ልጅ ነበረች። የነብዩ ሰለላሁ ዐለይሂ ወሰለም ተልእኮ የተጀመረው በኢስላም መልእክትን ለቤተሰቦቻቸው በማስተዋወቅና መላ የቤተሰብ አባል አላህን ብቻ እንዲገዛ በማስተማር ሲሆን፣ በዚህም ምክንያት ፋጢማ ረዲየላሁ አንሃ ገና የ5 ዓመት ልጅ እንደነበረች የአባቷን ነብይነት ወሬ ከቤት ሰማች። የጥንካሬና የርህራሄ ተምሳሌት የነበረችው እናቷ ከዲጃም ረዲየላሁ አንሃ የአባቷን ተግባር በተመለከተ በሚገባ አስረድታታለች። ከዚያን ጊዜ ጀምሮ ትንሿ ፋጢማ ረዲየላሁ አንሃ ከአባቷ ጋር የነበራት ቀረቤታ የበለጠ እየተጠናከረ ለእርሳቸውም የነበራት ፍቅርም እየጨመረ መጣ። በተዘዋወሩባቸውም የመካ መንገዶች ዘወትር ከጎናቸው ጠፍታ አታውቅም። ካዕባን አብራቸው ጎብኝታለች። እንዲሁም ቀደምት ሙስሊሞች በድብቅ ከነብዩ ሰለላሁ ዐለይሂ ወሰለም እየተገናኙ ለኢስላም ተልዕኮ መሳካት ቁርጠኝነታቸውንና አጋርነታቸውን በቃል ኪዳን ሲገልጹ በስፍራው ተገኝታለች። በአንድ ወቅት ገና 10 ዓመት ሳይሞላት አባቷን ተከትላ ወደ መስጂደል ሐራም ወይም ካዕባ ሄደች። በዚያም አባቷ ሂጅር በተባለ ስፍራ ላይ በመቆም ወደ ካዕባ ዙረው ጸሎት ሲያደርጉ ከጎናቸው ቆመች። የነብዩ ሰለላሁ ዐለይሂ ወሰለም ግንባር ቀደምት ጠላት የነበሩት የቁረይሽ ጉግማንጉጎች በእርሳቸው ላይ ጥቃትን ለመፈጸም በቦታው ተሰባሰቡ። ከእነርሱም ውስጥ አቡ ጃሂል ኢብን ሂሻም፣ ዑቅባህ ኢብን አቢ ሙአይጥ፣ ኡመያህ ኢብን ኸሊፋና እንዲሁም ሸይባና ዑትባህ ይገኙበታል። እነዚህ ሰዎች በነብዩ ሰለላሁ ዐለይሂ ወሰለም ላይ ጥቃት ለማድረስ ወደ እርሳቸው ተጠጉ። ተንኮሉን ሲያስተባብር የነበረው አቡ ጃሂልም ወዳጆቹን ማንኛችሁ ናችሁ የከብት ወይም የግመል አንጀት አምጥታችሁ በሙሐመድ ላይ የምትጥሉት ሲል ጠየቀ። በተንኮለኝነት ይታወቅ የነበረው ዑቅባ ኢብን አቢ ሙአይጥም ጥያቄውን ፈጥኖ በመቀበል ጸያፍ የሆነ ስራ ለመተግበር እጁን ፍለጋ ተፈተለከ። አንጀት ፍለጋ ተፈተለከ። ሽታው አፍንጫ የሚበጥስ ቆሻሻ በማምጣትም ነብዩ ሰለላሁ ዐለይሂ ወሰለም ሱጁድ ላይ በነበሩበት ጊዜ በላያቸው ወረወረው። የነብዩ ሰለላሁ ዐለይሂ ወሰለም ወዳጅ ወይም ሰሃባ የነበረው አብደላህ ኢብን መስዑድ ረዲየላሁ አንሁ በቦታው ቢኖርም በእነኚህ የከተማይቱ ሹማምንት ላይ ምንም አይነት እርምጃ መውሰድ አልቻለም። ትንሿ ፋጢማ ረዲየላሁ አንሃ ለፈጣሪያቸው ሱጁድ እያደረጉ መሬት ላይ እንደተደፉ በነበሩበት አባቷ ላይ የተጣለውን ቆሻሻ በማስወገድ በቁጣና በልበ ሙሉነት ድርጊቱን የፈጸሙትን የቁረይሽ ወራዶች መሳደብ ጀመረች። እነርሱም በሷ ላይ አንዲትም ቃላት ትንፍሽ አላሉም። ታላቁ ነብይም ሰለላሁ ዐለይሂ ወሰለም ከሱጁዳቸው በመነሳት ሶላታቸውን ከጨረሱ በኋላ ጌታዬ ሆይ ቁረይሾችን የእጃቸውን ስጣቸው ሲሉ አላህን ለመኑ። ይህን እርግማን ሶስት ጊዜ ከደጋገሙ በኋላ በማስከተልም እንዲህ አሉ። ዑትባህን፣ ዑቅባህን፣ አቡ ጃሂልና ሻይባን የእጃቸውን ስጣቸው። እነዚህ ሁሉ ብዙም ሳይቆዩ በበድር ጦርነት ላይ ተገድለዋል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ፋጢማን ረዲየላሁ አንሃን አስከትለው ካዕባ በመዞር ላይ ሳሉ የቁረይሽ ወሮበሎች ከበቧቸው። በልብሳቸው ለማነቅ ተያያዟቸው። በዚህን ጊዜ ፋጢማ ረዲየላሁ አንሃ ሰዎች ለእርዳታ እንዲደርሱላቸው በእሪታ ተጣራች። ጩኸቱን የሰሙት አቡበክርም ረዲየላሁ አንሁ በስፍራው ፈጥኖ በመድረስ ነቢዩን ሰለላሁ ዐለይሂ ወሰለም ለማስለቀቅ ቻሉ። በቁጣም ለመሆኑ አንድ ሰው ፈጣሪውን አላህ ነው በማለቱ ትገድላላችሁን? በማለት ወቀሳ ሰነዘሩባቸው። ወሮበሎቹ ለአቡበክርም በል ተመለሱ፣ ይልቁኑ ከጭንቅላታቸውና ከፊታቸው ላይ ደም እስኪፈስ ድረስ ደበደቧቸው። በአባቷና በቀደምት ሙስሊሞች ላይ እየተፈጸመ የነበረው አረመኔያዊ የቁረይሽ ነገድ ጥቃት በታዳጊዋ ፋጢማ ረዲየላሁ አንሃ አእምሮ ውስጥ ልዩ ቦታ ነበረው። በመሆኑም ሁኔታዎችን በቸልታ በመመልከት ፈንታ አባቷንና የተላኩትን ዓላማ ለማገዝ የትግሉ አጋር ሆነች። ምንም እንኳን ወጣት ብትሆንም እኩዮቿ ያደርጉት በነበረው ጨዋታ ተሳታፊ ከመሆን ይልቅ የዚህን ፈታኝ ሕይወት ቀማሽ ለመሆን በቅታለች። በእርግጥ።